አዲሱ የዶናልድ ትራምፕ አስተዳደር የፔንታጎንን አመራሮች በገፍ ሊያባረር እንደሚችል ነው የተገለጸው። የቀድሞ የአሜሪካ ጦር አባልና የፎክስ ኒውስ አዘጋጅ ፒቴ ሄግሴት አዲሱ የአሜሪካ ጦር አዛዥ እንደሚሆኑም ተገልጿል። አዲስ የዶናልድ ትራምፕ አስተዳደር የፔንታጎንን አመራሮች በገፍ ሊያባረር እንደሚችልም እየተገለጸ ነው። ባሳለፍነው ሳምንት 47ኛው የአሜሪካ ፕሬዝዳንት ተደርገው የተመረጡት ዶናልድ ትራምፕ መንግስታቸውንም ለማቋቋም በሂደት ላይ ሲሆኑ የሚሾማቸውን ሰዎችም እያዘጋጁ ነው። የቀድሞ የአሜሪካ ጦር አባል የነበሩትና በፎክስ ኒውስ ፕሮግራም አዘጋጅ የሆኑት ፒቴ ሄግሴት አዲሱ የአሜሪካ ጦር ኃላፊ እንደሚሆኑ በዶናልድ ትራምፕ ታጭተዋል። ሄግሴት በዶናልድ ትራምፕ የቀረበላቸውን ሹመት እንደተቀበሉ እየተገለጸ ሲሆን በአሜሪካ ጦር ውስጥ ያሉ ችግሮችን ለማስተካከልም ቃል ገብተዋል ነው የተባለው። ሄግሴት አክለው በስልጣን ላይ ያሉት የአገሪቱ ጦር አዛዦች አሜሪካ ደካማና እንዳትፈራ አድርገዋል ሲሉም ነው የተቹትም። ይህ በዚህ እንዳለም የዶናልድ ትራምፕ ቡድን በፔንታጎን ያሉ የአሜሪካ ጦር አመራሮችን በገፍ ለማባረር እየተዘጋጁ መሆኑን ሮይተርስ በዘገባው አስነብቧል። ትራምፕ ማርኮ ሩቢዮን የውጭ ጉዳይ ሚኒስትር አድርገው ሹመዋል ነው የተባለው። እንደ ዘገባ ከሆነ የፔንታጎን ዋና አዛዥና በስራቸው ያሉ የሾሟቸው ሌሎች ወታደራዊ አመራሮችን ዶናልድ ትራምፕ በማባረር አዲስ አዛዦችን የማምጣት ፍላጎት እንዳላቸውም ነው የተነበበው። ይሁንና አሜሪካ በዩክሬንና በመካከለኛው ምስራቅ እየተሳተፈችባቸው ያለው ጦርነት ባለበት በዚህ ወቅት ወታደራዊ አዛዦችን በገፍ ላታባረርም ትችላለች ነው የተባለው። ዶናልድ ትራምፕ ማርክ ሩቢዮን የውጭ ጉዳይ ሚኒስትር፣ ቶም ሃውክ የድንበር ጉዳዮችና ኤሌዝ ስታፊኒከን ደግሞ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር እንደሚደረጉ ማስታወቃቸው የሚታወቅ ነው። በሌላ ዜና ዳያመንድ ላይ ተኝታ ሰላማዊ እንቅልፍ የራቃት ዲሞክራቲክ ኮንጎ። በዓለም በድህነት ከሚታወቁ ሀገራት ሶስተኛዋ ዲሞክራቲክ ኮንጎ ናት። የሚገርመው በዓለም በከፍተኛ ደረጃ አልማዝ ከሚያመርቱ ሀገራትም በሶስተኛ ደረጃ ዲሞክራቲክ ኮንጎ ናት። በርካታ ነዳጅ አላት። በዱባይ ጌጣጌጥ መሸጫ ሱቆች ተደርድረው የሚታዩት የወርቅ ጌጣጌጦች በአብዛኛው የሚሄዱት ከዲሞክራቲክ ኮንጎ ሲሆን ዓለም ከሚታወቁ ወርቅ አምራች ሀገራት መካከልም አንዷ ነች። ዛሬ በኒውዮርክ፣ ፓሪስ፣ ለንደን እና ቶኪዮ በሚገኙ ታላላቅ የዲያመንድ መሸጫ ሱቆች ላይ ሚሊዮን ዶላር የሚቆጠርባቸው የአልማዝ ጌጣጌጦች ተዝቀው የሚወሰዱት ከዚች ካልታደለች ድሃ ሀገር ነው። እንደውም በዓለም ላይ በአልማዝ ክምችታቸው ዲሞክራቲክ ኮንጎን የሚበልጡ ሩሲያና ቦትስዋና ብቻ ናቸው ይላል ቢቢሲ። ይህ ብቻ አይደለም። በዓለም ደረጃ ለሚመረቱ ለአውሮፕላን፣ ለመኪናና ለሴራሚክስ፣ ለኤሌክትሪክ እቃዎች መሳሪያ የሚያገለግለው 60% የኮባልት ምርት የሚሄደው ከዚች ሀገር ነው። ከላይ ያወራነው እንዳለ ሆኖም ዲሞክራቲክ ኮንጎ ገና ያልተነካም ከ23 ትሪሊዮን ዶላር በላይ የሚሆን ማዕድን ያላትም ሀገር ነች። በሌላ በኩል ደግሞ በዚህ ዓመት ብቻ 26 ሚሊዮን ህዝቦቿ ለምግብ ዋስትና ችግር ተጋልጠዋል። 3.4 ሚሊዮን ህጻናት ደግሞ ለከፋ የተመጣጠነ ምግብ እጥረት በመዳረጋቸው የምዕራባውያንን እርዳታ ይሻሉ ይላል ዘገባው። ፈጣሪ በአልማዝና በወርቅ ቀላቅለው በሰራው በዚች ሀገር ምድር ከሚኖሩ ዜጎች መሃል ንጹህ የመጠጥ ውሃ የሚያገኙት ግማሽ ያህሉ ብቻ ናቸው። ምድሯ በጣም ከማዕድን ከመበልጸጉ የተነሳም አንድ ሰው በባዶ እጁ ቆፍሮ ማዕድን ማውጣት ይችላል የሚባልላት ኮንጎ ወደ መዋለ ሕጻናት ሂደው የሚማሩ ሕጻናት 1% ብቻ ናቸው። ለዓለም የሚበቃ ሀብት ይዘውም 100 ሚሊዮን የማይሞሉ ህዝቦቿን ማኖር ባቃታት ዲሞክራቲክ ኮንጎ ውስጥ እየተንቀሳቀሱ ሰላሟን የሚነሷት ከ120 በላይ የሚሆኑ ታጣቂ ቡድኖች ግን በችግር ምክንያት አንድም ቀን የሚተኮስ ጥይት አጥተው አያውቁም ይላል ቢቢሲ። ዓለም በወባ በሽታ በሚሞቱ ዜጎች ቁጥር ዲሞክራቲክ ኮንጎ ሁለተኛውን ደረጃ ትይዛለች። በዚህም ከ5 ዓመት በታች የሆኑ 19% ህጻናት በየዓመቱ ለሞት ይዳረጋሉ። የኮንጎ ህዝብ የሚበላና የሚጠጣ ብቻ አይደለም ችግሩ፣ የጤና ጉዳይ ብቻም አይደለም። በነፃ የሚገኝ ሰላምን እንኳን አጥቷል። መሬቷ ላይ ወርቅ ቢታጣ አልማዝ በሞላባት በዚች ምድር በየቦታው የሚንቀሳቀሱ ከ120 በላይ ታጣቂ ኃይሎች ማዕድኑን እያወጡ ከሀያላኑ ሀገራት መሳሪያ ይገዙበታል። እነሱም እሳቱ እንዲቀጣጠል ሰርጎ ገብ እስከ መላክ በሚደርስ ጣልቃ ገብነት ይሳተፋሉ። ከዓመት ዓመት ለውጥ የለም።
አልማዙም ይወጣል፣ ወርቁም ይሸጣል። ማዕድኖቿ እንደ ጉድም ይጋዛሉ። በምትኩ መሳሪያ ይጫንላቸዋል። ስንዴ በእርዳታም ይላካል። አፍሪካ ከእርስ በርስ ጦርነት ወጥታ በሰላም የመኖር ህልሟን እስካልጀመረች ድረስ፣ ህዝቦቿ እስካልነቁም ድረስ ቅኝ ሲገዙም ይኖራሉ። ይህች በምስሉ ላይ የምናያትም የዲሞክራቲክ ኮንጎ ቦክሰኛ ናት እና ከጥቂት ጊዜያት በፊት በተጠናቀቀው የፓሪሱ ኦሎምፒክ ላይ በተካፈለችበት ወቅት በዚህ በሚያሳዝን ሁኔታ የቦክስ መድረክ ላይ ሆና ዓለም የኮንጎን ሁኔታ ዝምታን መምረጡ እንዳሳዘናት በምልክት በመግለጽ በአገሪቷ ሰላም እንዲሰፍን በቻሉት ሁሉ እንዲያግዟቸው ጠይቃም ነበር ይለናል ቢቢሲ።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።